ሰላም ውድ የእሙ ተከታዮች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለው፣ እግዚአብሔር ይመስገን። ሰላምና ፍቅር ውድ ለእሙ ተከታዮች ሰላምና ፍቅር ከእናንተ ጋር ይሁን። ዛሬ ይዤላችሁ የመጣሁኝ ወይ ደግሞ አብረን የምናያቸው ነገሮችን ምን እንደሚመስል ምን አይነት እንደሆነ ብቻ ተከታተላላችሁ ማለት ነው። ለማንኛውም subscribe የደውል ምልክቱን አትርሱ። ሁሌም የምለቃቸውን ቪዲዮዎች ይመጣላችኋል ማለት ነው። አበረታቱኝ ብቻ እና እንደዛ እላችኋለሁ። ለማንኛውም አብራችሁን ተከታተሉኝ። ኑ ምን እንደምናይ ዛሬ ምን እንደሆነ ራሱ አብረን እንይ። ምንድን ዘል ደግሞ ስለ ምንድነው ማሳያችሁ? ሌላም ነገር ሳይሆን ያኔ ባህር ነው አየሩ ዱባይ ላይ አላ በቃ ኑ። የማንኛውም በእኔ በአንደበቴ ሳይሆን አይታችሁ ብትረዳ የበለጠ ይሻላል ማለት ነው። ብቻ ባህር እኔ በነገራችን ላይ መዋኘት አልችልም። ባህሩን ደስ ይለኛል። በባህር ላይ መርከብ ምንድን ነው የሚጓዘው? ይህ ሲሄድ ማየት ሁሌ ያለው ወይኔ መቼ ይሆን እንደሚሄድ አላውቅም፣ ግን ሲሄዱ ደስ ይለኛል። እኔ ግን ለመሄድ እፈራለሁ። ሌሽ ማባረፍ እና እንደዛ ነው እላችኋለሁ። ማንኛውም ተከታተሉኝ፣ ኑ ከኔ ጋር ሁሉም ነገር ታያላችሁ። Subscribe የደውል ምልክቱን አትርሱ። Like share እባካችሁ ስወዳችሁ እሺ አበረታቱኝ። እና የዛሬው ይሄን ይመስላል ማለት ነው። አያችሁት ባህሩ ማለት ነው። ባህር ነው ማለት ነው። እና ምን ይመስላል ስታዩት? አሁን ይሄን ይታያችኋል። መኪና ማለት መርከብ ነው የሚባለው። እኔ ግን እፈራለሁ መሄድ፣ በጣም ነው የምፈራው በመርከብ እንደዚህ መርከብ ምናምን እንደዚህ መሄድ እኔ እፈራለሁ። ለምን ግን ከፎቅ ይቅርታ፣ ከፎቅ ላይ ሆኜ ነው ቀረጻን ላይ ማለት ነው። ያኔ ምድር ላይ አይደለሁም ፎቅ ነኝ። 40 ምናምነኛ ነኝ እና ለዛ ነው ዱባይ ይሄን ይመስላል። አየርዋ ተስማሚ ዱባይ። በነገራችን ላይ እኔ እንኳን አልተስማማኝም። ከሰውነት ውጭ አድርጎኛል። ዱባይ ናፈቀው ማየት ይቻላል። እዛች ጋር ራሱ ባህር ይታያችኋል። እዛች ጋር ራሱ ይሄ ሜዳው የሚሆን እኮ ራሱ ውሃው ነው። አንተ ደግሞ ቆይ እዚህ ጋር ከላይ የምታዩት የሚታያችሁ ውሃ ነው፣ ባህር ነው። ይሄ ባህር ነው፣ ባህር ነው ይሄኛው። አያችሁ፣ ይሄ ባህር ነው። ለም አለሜዳ ባህር። ወይኔ ግን በነገራችን ላይ እኔ በጣም የምወዳት ዱባይ ማለት ነው፣ በፍቅር ማለት ነው። ምክንያቱም እንዴት ልወዳት እንደምችል ታውቃላችሁ? አንደኛ በቃ እንደ ዱባይ ነጻነት ያለው ሀገር የለም። እኔ እንጃ ነጻነት አላት ነው የምለው። ምክንያቱም እግዚአብሔር ይመስገን አሁን ሳውዲ እንዲህ ሲታይ የሆነ ነገር ወሬ ሲወራ በቅዱስ ሚካኤል ሲሆን እግዚአብሔርን በጣም እፈራለሁ። እንደ ሳውዲ በነገራችን ላይ ደግነቱ ማለት ነው ከመጀመሪያ እንደው ልሄድ የነበረው ሳውዲ ነበር፣ ግን እንኳን አልሄድኩኝ ዱባይዬን መጣሁኝና ይኸው ከዱባይ ጨቅ እና ኢትዮጵያን የሚወድ ኢማራት ማለት ነው። እንዴት እንደሚወዳት ታውቃለች? ኢትዮጵያን ስለምትወድ ግዴታ አገሪቷም ልወዳት እችላለሁ። አገር የማይወዳትን ليش እወዳታለሁ? مافي فايدة شو بيعمل ቢያዝቡ ሳውዲ አሁን ምኑ ይወደዳል? ምኑ ይወደዳል? ለሀገሬ ጦርነት የተነሳች ሀገሬ ልጆችን እየሞቱ እዛ ኢትዮጵያን እያለቀ አይደል? በየእስር ቤት የሚታይ ኢትዮጵያን አይደል እንዴ? ሳውዲ እስር ቤት እኮ ያሉት በሽተኛ ሆነው እስካሁን ምግብ የለ፣ የሚለብሱት ልብስ የለ፣ ስቃይ ለእግዚአብሔርን በጣም ነው የሚከብደው። እና እግዚአብሔር ይመስገን ዱባይ ላይ እንደዚህ አይነት እኔ እንጃ እስከ ዛሬ ሰምቼ አላውቅም። አንዳንዴ አፈሳ አለ ምናምን ምናምን ቅብርጥርሶ ይላሉ። ክዝብ የሆነ ያለ ምክንያት ምንም አይዙም። እግዚአብሔር ነው የምላችሁ። በጊዜ በየቀኑ ማለት ነው ሹሩጣ ማለት ነው። በቀን አምስት ፖሊስ እንዲህ ሳላይ ማለት እንዲህ ወጣ ባልኩ ቁጥር ማለት ነው ፖሊሶችን ሳላገኝ አልንቀሳቀስም። ሁሌ ይገጥሙኛል ፖሊሶች። ደግነቱ እኔ ስለ በጣም እፈራለሁ። በጣም እፈራቸው ሹርጣ ፖሊስ በጣም እፈራለሁ። ግን እግዚአብሔር ይመስገን እስከዛሬ ይኸው ይዘውኝም አላውቅም። ክብር ለሱ ይሁን፣ እስከ መጨረሻ ያሳምርልኝ እንጂ እና እንደዛ ነው እላችኋለሁ። ዱባይ ነገር እኔ እንጃ ፍቅር ሀገር እኮ ናት። ዱባይ ማለት እኮ ፍቅር ናት። እኔ እንጃ ከሁሉም እንደ ኢትዮጵያ ነው መወዳት። በቃ ኢትዮጵያ ማለት ነው ዱባይ ማለት ኢትዮጵያ። ምክንያቱም አገሪቷ ለኢትዮጵያ የምትቀበል ናት። አገሪቷ ኢትዮጵያን ትወዳለች። ኢትዮጵያን አሁን በቀደም ራሱ ምንድን ነው የወጣው? ኢትዮጵያን እንትን ሊሉ የፈለጉ ነበር አይደል? ኢትዮጵያን የሚሰድብ ሰዎችን ይያዛል ምናምን ተብሎ ነበረ እና አሁንም ቢሆን ይያዛል ነው። ለኢትዮጵያ የምትሰድብ ኢትዮጵያ አይደለሁም ኢትዮጵያ ባንዲራ ይዛ ኢትዮጵያን አይደለሁም ብላ የምትሳደብና ዝቅ የምታሰኝ ከተገኘ ግዴታ ትያዛለች ማለት ነው። ምክንያቱም የመጣችው ለዓላማ ነው እንጂ ለሌላ ነገር ፖለቲካ እዚች ጋር ልትፖስት ምናምን አይደለም። በኢትዮጵያ ፓስፖርት መጥታ እኔ ኢትዮጵያ አይደለሁም ትላለች። مافي فايدة ለፖለቲካ ምን አረግላታል? እርስ በርሳችን ልታባላ፣ እርስ በርሳችን ልታጣላ፣ ምንም ምን እኮ የምናገኘው ነገር የለም። እዚህ የመዳም ዋይፋ ተመችቶን የመዳም ርዝ ተመችቶን እንዳስፈለገን እና መዳም ቤት እንዴ መዳም መዳም አረገናል እንዴ? ለሰራተኛ ሰራተኛ እኮ ነን። مش مدام نحنا خدامة صح ولا لا؟ لازم فكروا ما في مخ يفتحوا مخ አስቡት። አይምሯችሁ የሌለ ማለት ነው። መጥፎ ነገር አትናገሩ። ኢትዮጵያን መቼም ብትሆን አትፈርስም። ኢትዮጵያ ለዘላለም ትኖራለች። እናንተ ግን እኔ እንጃ ምን እንደምላችሁ ማለት ነው። ኢትዮጵያን ዝቅ ለማሰኘት ኢትዮጵያን ኧረ መቼም ይሁን ኢትዮጵያን ማለት ነው ገና ከፍ ትላለች። አሁን በእኛ ዘመንና በእኛ እድሜ እንደዚህ ልትሆን አትችልም። እና ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ኢትዮጵያን ኢማራት መወዳት ኢትዮጵያን ስለምትወድ ኢትዮጵያን ስለምታከብርልን ብቻ ነው። በኢትዮጵያነቴ ድርድር የለም። በኢትዮጵያነቴ መቼም ይሁን መቼም አላፍርም። በጣም የምኮራበት ነገር ቢኖር ኢትዮጵያዊነቴ ብቻ ነው። ብቻና ብቻ ከምንም በላይ ኢትዮጵያዊ። I love you ኢትዮጵያ። So ብቻ በምን ከእናትም በላይ ማለት ኢትዮጵያን ከእናትም በላይ ግዴታ ማከብራት መወዳትን ነው። እናቴን በወዳት ሀገሬን ከምንም በላይ እወዳታለሁ። እመብርሃን ምስክሬ ነው። ነገር ግን በዘር በብሔር እንዲመጣችሁ ቁጥርጥር የምታመጡልን ልጆች ከራሳችሁ ቁጥብ በሉ። አይምሮአችሁ ማያስብ ማይፈክር ከሆነ እዛው በጀመራችሁበት ወደ ሌላ ግቡበት እንጂ እኛ ኢትዮጵያኖችን ልትለያዩን ወይ ደግሞ በብሔር በዘረኝነት ምናምን ልትለያዩን አይችሉም። ምንም አያደርግላችሁም እናንተ እኛ በእኛ እንደበጣበጣችሁን ማለት ነው። እኛ በእኛ መቼም ተጣልተን አንጣላም።
ፍቅር ይኖረናል። አሁን በአሁኑ ሰዓት ደግሞ እግዚአብሔርን ከባድ ነው። ፈተና ዘመን ነው። ፈተና ዘመን ከባድ ሰዓት ስለሆነ እኛው ትዕግስት በጸሎት በቃ በትዕግስት ማለፍ ነው ያለብን። ለምን እርስ በርሳችን እንባላለን? እግዚአብሔርን ይከብዳል። አሁን እነሱ አረቦች በፍቅር እንዴት እንደሚኖሩ፣ አሁን እኮ ኢትዮጵያ ጦርነት የያዛት ማን ነው? ከዚህ ከእንትን ምንድን ናቸው? ከውጮችም ትግራይም ድጋሚ ምንድን ነው ይህን ያህል ጦርነት ማለት ይህን ያህል ስቃይ በኢትዮጵያ ላይ እሳት የሚወርደው ለምንድን ነው? ይህ ነገር ሊገባኝ እኮ አልቻለም። ምክንያቱም እንደሆነ አላውቅም እንዴት እንደሆነ እና ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ሰው ሆኖ የማይፈተን የለም። ሰው ሆኖ የማይሆን ነገር የለም እና እንደዚህ ነው። ወይኔ ፀሐይ ስራ እዚች ጋር ፀሐይ አለ እንጂ። ኃይል እንዴት ላሳያችሁ? ይመስላል የልጅ ማጫወቻ ነው የሚመስለው። መኪናዎቹ ትናንሽ ሆነ። አይ ጉድ፣ አይ ጉድ! ኧረ እግዚአብሔር ወይ ስልኬን ብቻ እንዳይወድቅ እንደው ይሄን ወደቀ ከሰረ ማለት oh my God, oh my God። በዚህ ሁሉን ይሄን ቢወድቅብኝ ከዛ እኮ ማንም አላውቅም። እና ለዛ ነው ሰው በቃ ወጥቷል፣ ውጭ ላይ እየተነፈሰ ነው አረቦች። እኛ ግን ሸቃላ ከቤት ነው። ዛሬ ሰዎቹ ሄደዋል። ቪዲዮም ለማድረግ ትንሽ ያኔ ፈታ እላለሁ። እግዚአብሔር ይመስገን ይህን ያህል በጦርነት እንትን የምልህ አይደለም። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ዱባይ ይህችን ትመስላለች፣ ባህሯን ይህችን ትመስላለች። ለሌላ ፖለቲካ ሳይሆን የገባው እንደዚህ ነው እላችኋለሁ። እስካሁን ስለቆያችሁኝ ለቆያችሁኝ ቆይታ እስካሁን ለተከታተላችሁኝ እጅግ በጣም አመሰግናለሁ። የማንኛውም subscribe፣ like አትርሱ። ሁሌም በምለቃቸውን ቪዲዮዎች ይመጣላችኋል። የማንኛውም ቻው bye።